እንግዲህ የሳይበር ምህዳርን ስናነሳ ቀድሞ ወደ አእምሯችን ኢንተርኔት ይመጣል። ስለ ኢንተርኔት ስናወራ ደግሞ ማህበራዊ ሚዲያን አያይዘን ማውራታችን የማይቀር ነው። በነገራችን ላይ ማህበራዊ ሚዲያን በዓለማችን የሚጠቀሙ ሰዎች በአብዛኛው ከ18 ዓመት እስከ 29 ዓመት ድረስ ያሉ ታዳጊዎች ወይም ደግሞ ወጣቶች የምንለው የእድሜ ክልል ውስጥ የሚገኙ እንደሆኑ የተለያዩ ጥናቶች ያመለክታሉ። በነገራችን ላይ በሀገራችን ኢትዮጵያስ እነዚህ ታዳጊዎች የማህበራዊ ሚዲያውን እንዴት እየተጠቀሙበት ነው?
በአሁኑ ወቅት በርካታ ታዳጊ ወጣቶች ለማህበራዊ ሚዲያ ሱሰኝነት እየተዳረጉ መሆኑን ጥናቶች ያመላክታሉ። ይህ ሱሰኝነታቸውም በማህበራዊ ግንኙነታቸው፣ በትምህርታቸውና በስራ ገበታቸው ላይ ተጽዕኖ ከመፍጠር ባለፈ ለስነ ልቦናዊ ቀውስ እያጋለጣቸው መሆኑን ነው ጥናቶቹ የሚያስረዱት። ማህበራዊ ድረገጾች በወጣቱ ትውልድ ላይ የሚያስከትሉት ተጽዕኖ በተለይ በምዕራባውያንና በኤስያን ሀገሮች ዘንድ ይበልጥ ጎልቶ እንደሚታይ ከጥናቶቹ መረዳት ይቻላል። መቀመጫውን በሀገር እንግሊዝ ያደረገው Digital Clarity ጥናት ካካሄደባቸው እድሜያቸው ከ18 እስከ 25 ከሆኑ 1300 ወጣቶች መካከል 16% የሚሆኑት የማህበራዊ ሚዲያ ሱሰኝነት ምልክት ታይቶባቸዋል። ጥናቱን ያጠናው ተቋም ወጣቶቹ በቀን ከ15 ሰዓታት በላይ በማህበራዊ ሚዲያዎች ላይ አይኖቻቸውን ተክለው እንደሚውሉ አረጋግጫለሁ ብሏል። እኛም በዛሬው ዝግጅታችን ማህበራዊ ሚዲያዎችን ያለአንዳች ፋይዳ አብዝቶ መጠቀም በወጣቶች ላይ የሚያስከትለውን አሉታዊ ተጽዕኖ ለመዳሰስ ወደናል። በኢትዮጵያ የማህበራዊ ሚዲያ አጠቃቀምን አስመልክቶ የተካሄዱ ጥናቶችን ማግኘት አዳጋች ቢሆንም በርካታ ወጣቶች ሰፊ ጊዜያቸውን ማህበራዊ ሚዲያ ላይ ሲያሳልፉ መታዘብ ይቻላል። ታዲያ የኛው እህትና ወንድሞቻችንም ማህበራዊ ገጾችን ከማዘውተራቸው ብዛት ለሱሰኝነት ብሎም ለስነ አእምሯዊ ቀውስ ሊጋለጡ እንደሚችሉ ነው ባለሙያዎች የሚናገሩት። ለመሆኑ ሱሰኝነት ምንድን ነው? የስነ ልቦና ባለሙያ አቶ ያሲን መሐመድ እንዲህ ብለውናል።
ሱሰኝነት ስንል በስነ ልቦና ደረጃ አንድ ትልቅ ትልቅ መለያ አለው። አንድ ነገር ትጠቀማለህ፣ ያን ነገር ግን ወደ ሱስ ሄደ የሚባለው መች ነው መሰለህ? Craving የምንላት ነገር አለች። Craving ማለት በጣም ያን ነገር መፈለግ ማለት ነው። ስታጣው ያን ነገር ለማግኘት መሯሯጥ ማለት ነው። ያም ምልክት ሲያሳይ ነው አንድ ሰው craving ውስጥ ገባ ወይም ሱሰኝነት ውስጥ ገባ የምንለው።
የሆነ ሰዓት ላይ በጣም ሱሰኛ ነው ነበር። ከ chat ላይ አልጠፋም ነበር፣ ማለት ከጠዋት እስከ እንትን ላይ ኦንላይን ነበርኩኝ። በጣም እጠቀም ነበረ። ያገኘሁትን ካርድ ወደ እሱ ነበር፣ ያገኘሁትን ብር ካርድ ሞልቼ ነበር ወደ እሱ የምጠቀመው።
መጠቀሙ ይደጋገም ይደጋገም ይደጋገምና ያን ነገር መጠቀም አልችል ሲል ወደ መፈለግ፣ ወደ craving የምልህ ነገር ወደ መፈለግ ነገር ከሄደ፣ ካላገኘው ወደ መደበር ከመጣ ወደ ሱሰኝነት ውስጥ ገብቷል ይባላል።
ፌስቡክ ሳልጠቀም ስቀር ማለት የሆነ በጣም ይደብረኛል። ሁለተኛ ደግሞ መረጃን ያጣው ራሱ ይመስለኛል።
ወጣቶቹ በተለያዩ ገፊ ምክንያቶች ለቴክኖሎጂ ሱሰኝነት ይጋለጣሉ። የአቻ ግፊት አንዱና ዋነኛው ምክንያት ነው። ሰዎች የቴክኖሎጂ ሱሰኛ የሚሆኑባቸው ምክንያቶች የተለያዩ መሆናቸውንም ባለሙያዎቹ ይናገራሉ።
ብዙ ምክንያቶች አሉት፣ ግን በዋናነት ወጣቶቻችን የጊዜ ማሳለፊያ እንደ ጊዜ ማሳለፊያ ለመጠቀምም፣ አንዳንድ ጊዜም ባለማወቅም፣ አንዳንድ ጊዜም ሁሉንም መረጃ በማህበራዊ ድረገጽ ማግኘት መቻላቸው፣ ባልተገባ እድሜ ሞባይል መያዝ ለእንደዚህ አይነት ነገሮች እንደሚያጋልጥ በተግባር የሚያየነው ነገር አለ። ማለት ልጆቻችንን መች ነው social media እንዲጠቀሙ ማድረግ ያለብን? እንዴት አድርገን ነው አንቅተን፣ ማለት ስለ social media ጥቅም ለምን እንደሚጠቀሙበት ካላሳየናቸው በስተቀር ዝም ብለን social media እንዲጠቀሙ let የምናደርጋቸው ከሆነ አንዳንድ ጊዜ በወላጆች ግድፈትም እንደዚህ አይነት ነገሮች ይመጣሉ። ትቀጥላለህ። ወጣትነት መሞከር ትፈልጋለህ። ወጣትነት ላይ ስትደርስ መሞከር explore የምታደርግበት እድሜ ነው። ስለዚህ ለመሞከር ሲሉ የሚገቡ ሰዎች አሉ።
በኢትዮጵያም ይሄው የቴክኖሎጂ ሱሰኝነት አዝማሚያ መታየት ጀምሯል።
ሱሰኝነቱ አለ ስትለኝ፣ አዎ ከተሞቻችን ላይ አለ በእርግጠኝነት ነው የምልህ። ለምን በኢሜል ነው አሁን ለምሳሌ እንትን ጥያቄዎች የምንቀበለው፣ ለጋዜጣ ለመጽሔት ስንሰራ በኢሜል ነው የምንቀበለው። በኢሜል ሱሱን መጻፍ የሚችል ሰው አለ ማለት ምን ማለት ነው? መጻፍ ያልቻሉ ደግሞ ሌሎች ብዙ አሉ። መጻፍ ያልቻሉ በ social media ብቻ communicate የሚያደርጉ አሉ ማለት ነው። ስለዚህ ሱሰኝነቱ ከተሞች ውስጥ በእርግጠኝነት አለ።
የማህበራዊ ሚዲያ የበይነ መረብን ጥቅም ላይ መዋል ተከትሎ እንደ አውሮፓውያኑ አቆጣጠር በ1997 Six Social Media Site በመባል እንደተጀመረ ይነገራል። ከዚህ ጊዜ በኋላ በርካታ ተከታዮችን ለማፍራት የበቁ የተለያዩ ማህበራዊ ድረገጾች ተፈጥረዋል። ፌስቡክ፣ ትዊተር፣ ጉግል ፕላስ፣ ኢንስታግራም፣ ሊንክድን እና ቱምብለር ከእነዚህ መካከል የሚጠቀሱ ናቸው። እነዚህ ማህበራዊ ሚዲያዎችን ሀሳብ ለመግለጽ በቅርብም ይሁን ከአድማስ ባሻገር ከሚኖሩ ወዳጅ ዘመዶቻችን ጋር በጽሁፍ፣ በፎቶ፣ በድምፅና በምስል የታገዙ መረጃዎችን ለመለዋወጥ እድል የሚፈጥሩ ናቸው። በዓለም ላይ ከሚኖረው ከ7 ቢሊዮን በላይ ሕዝብ መካከል ከ3 ቢሊዮን በላይ የሚገመቱ ሰዎች እየተስፋፋ የመጣው የማህበራዊ ድረገጽ አገልግሎት ተጠቃሚ መሆናቸውን መረጃዎቹ ያሳያሉ። ታዲያ ወጣቶቹ ማህበራዊ ድረገጾችን በዓላማና በጤናማ ጎኑ መጠቀም እንደሚገባቸው ባለሙያዎች ይስማሙበታል።
ከዓላማ ነው የሚጀምረው። ማለት ያንን ነገር የምጠቀመው ለምን ዓላማ ነው? ያን ዓላማዬን በትክክል ከመታሁት ጤነኛ ነው ማለት ነው። ለምሳሌ ፌስቡክ ብዙ ጓደኞችን አግኝታቸው ማታውቃቸውን ጓደኞች እንድታገኛቸው ያደርጋል። ትዊተር ትልልቅ ሰዎችን እንድትከተላቸው፣ follow እንድታደርጋቸው፣ ከእነሱ ቀን እንድታደርግ ያደርጋል። ለዚህ purpose ብዬ ከገባሁኝ እኔ ያን achieve ካረኩኝ አለቀ። ወደ ሱሰኝነቱም አልሄድም። ግን ዝም ብዬ ሁል ጊዜ እኔ ስራዬ ሌላ ስራ ያለኝ ስራዬን ትቼ ወደዛ መሄድ ከሆነ ግን ሱሰኝነት ውስጥ እገባለሁኝ ማለት ነው። ስለዚህ መጀመሪያ ምንድነው ቀላሉ ነገር አላማህን መለየት ነው። ለምንድን ነው የምጠቀመው? ሰው ስላለ ብቻ ነው የምጠቀመው? ጓደኞቼ ስለሚጠቀሙ ነው የምጠቀመው? አይደለም። ለራሴ አላማ ሊኖረው ይገባል። ማለት አንድ social ማህበራዊ ድረገጽ ስትጠቀም ለምንድን ነው የምጠቀመው? ለምንድን ነው ትዊት ማድረገው? ለምንድን ነው የትዊተር አባል መሆኑ? ለምንድን ነው የኢንስታግራም አባል መሆኑ? Okay፣ የሆነ አላማ አለው። ያን አላማ ካሳካሁኝ finish፣ ወደ ሱሰኝነት አልሄድም።
ለመሆኑ የማህበራዊ ሚዲያ ተጠቃሚዎች በምን መልኩ ማህበራዊ ሚዲያን ይጠቀማሉ?
ከ social media ዎች ወደ አምስት የሚጠጉ social media ዎች እጠቀማለሁ። ፌስቡክ፣ ዋትሳፕ፣ ቫይበር፣ ኢንስታግራም እንዲሁም አልፎ አልፎ ጉግል አደርጋለሁ።
የምጠቀመው ፌስቡክ፣ ኢሞ፣ ዋትሳፕ፣ ኢንስታግራም።
ፌስቡክ፣ ዩቲዩብ እጠቀማለሁ።
በኢትዮጵያ፣ በአፍሪካ ብሎም በዓለም ላይ ምን አዳዲስ ነገሮች አሉ፣ በየቀኑ ምን ይከሰታሉ የሚለውንም ነገር እንትን ለማለት እጠቀምበታለሁ።
አብዛኛውን social media ያው ለ entertainment ነው የምጠቀመው። ማለትም ከጓደኞቼ ጋር chat ለማድረግ፣ አዳዲስ ነገሮችን ለማየት፣ እነ ጎግልም ምናምን ደግሞ አብዛኛውን ጊዜ assignment ሲሰጠን ያው assignment ኦችን ጎግል ለማድረግ፣ search ለማድረግ፣ ማለት የተሻለ ነገር ከእነሱ እናገኛለን ብዬ አስባለሁ።
Scholarship ኦችን ለማየት ምናምን እጠቀማለሁ። ዋትሳፕ ከብዙ ጓደኞቼ ጋር chat የማደርግበት application ነው። ብዙ ከኢትዮጵያ ውጭ ያሉ ጓደኞች አሉ፣ ከእነሱ ጋር የምገናኝበት ነው። ኢሞም እንደዛው፣ ኢንስታግራምም ያው ብዙ አይነት ቪዲዮዎችን ምናምን ምናምን ለማየት።
በብዛት የምጠቀመው እንዳልኩ ነው፣ መልእክቶችን ለማስተላለፍ ነው። የተለያዩ መልእክቶችን ከሰዎች ጋር communicate ለማድረግ እጠቀምበታለሁ። በይበልጥ ደግሞ ከዛም በዘለለ ደግሞ ፎቶዎችን፣ የተለያዩ ወይ ትምህርት ቤቶችን ማሳልፋቸውን፣ በአጋጣሚ ብቻ የተነሷቸውን ፎቶች post በማድረግ ምናምን ነገር እጠቀማለሁ።
ያው አዳዲስ መረጃዎችን ለማግኘት፣ በብዛት ደግሞ የተለያዩ ሀገራት ያሉ ጓደኞችን ምናምን ለማግኘት እጠቀምበታለሁ። በጣም ጥሩ ነው።
ፌስቡክ የመሳሰሉ ነገሮች ጊዜን ከመሻማት ውጭ ለእኔ ማለት ነው ጠቃሚ ነገር አገኝበታለሁ ብዬ ስለማላስብ የምጠቀማቸው እነዚህ ቫይበር ምናምን ነገር ሰው የማውቀው ከጓደኞቼ ጋር የማውቃቸውን ሰዎች ብቻ ስለማገኝበት ያንን ነው። ለዛ ነው prefer ማድረገው ቫይበር ምናምን።
Internet Live Stats.com የተሰኘው ድረገጽ እንደ አውሮፓውያኑ አቆጣጠር በ2016 ያወጣው ሪፖርት እንደሚያሳየው ከዛሬ 16 ዓመት በፊት በይነ መረብን ይጠቀሙ የነበሩ ኢትዮጵያውያን ቁጥር 10,142 ሰዎች ብቻ ነበሩ። የኢትዮ ቴሌኮም መረጃ እንደሚያሳየው ከሆነ ደግሞ ይኸው ቁጥር እያደገ መጥቶ በ2009 ሩብ ዓመት ብቻ ወደ 15 ሚሊዮን የሚጠጉ ኢትዮጵያውያን በበይነ መረብ የመረጃ ልውውጥ አድርገዋል። በአገራችን ከኢንፎርሜሽን መሰረተ ልማት መስፋፋት ጋር ተያይዞ በትንሽ ኢንተርኔት ካፌዎች፣ የገመድ አልባ ኢንተርኔት አገልግሎት በሚሰጡ ሆቴሎችና ተቋማት እንዲሁም በተለያዩ ስፍራዎች ወጣቶች ማህበራዊ ሚዲያን በመጠቀም መረጃ ሲለዋወጡ ማየት የተለመደ ክስተት ነው። በዚህ ሂደት ደግሞ ማህበራዊ ሚዲያዎችን ለበጎ ዓላማ በመጠቀም በትምህርትና በስራ ገበታቸው ላይ የተሻለ ውጤት እያስመዘገቡ ያሉ ወጣቶች የመኖራቸውን ያህል ድረገጾችን ላልተገባ ዓላማ የሚያውሉ ወጣቶች ቁጥርም እየጨመረ መምጣቱን መታዘብ ይቻላል። በማህበራዊ ድረገጾች ወሲብ ቀስቃሽ ፊልሞችን አዘውትሮ ማየት፣ በእድሜ የማይመጥኑ ፕሮግራሞችን መከታተልና በማህበራዊ ሚዲያ ላይ በርካታ ሰዓታትን ማጥፋት ለዚህ መልካም ማሳያዎቹ ናቸው። ይህም ወጣቶቹ ከኢትዮጵያዊ ባህል፣ ወግ፣ እሴትና አስተሳሰብ ጋር እንዲራራቁ እያደረጋቸው ይገኛል።
ማህበራዊ ድረገጾች ያላቸው ተቀባይነት እንዳለ ሆኖ የምናገኘው ነገር ደግሞ በጣም shock የሚያደርግ ነው። ኢትዮጵያዊ ማንነትን የሚያደበዝዙ፣ ኢትዮጵያዊ የአኗኗር ስርዓታችንን የሚያበላሹ፣ አብሮ የመደሰት፣ አብሮ fun የማድረግ የቆየ ባህላችንን የሚያበላሹ፣ western የሆነ ምዕራባውያን ላይ የሚንጸባረቁ ነገሮችን እዚህ የሚጨምሩ አይነት ነገሮች ይታይባቸዋል።
Addiction ደረጃ የሚሄድ አለ። ሌላ ብዙ ነገር አለ። ብዙ አሁን በዚህ በኢንተርኔት አገልግሎት ውስጥ ከዛም ውጭ ብዙ ነገር አለ። ብዙ Pornography page ኦች፣ በጣም በጣም አስቀያሚ የሆኑ ነገሮችን ተከታትለው addicted የሆኑ ሰዎች አሉ።
አንድ ሰው አንድ ነገር ላይ addicted ሲሆን ወይም ወደዛ ነገር ላይ ትኩረቱ በሚሆንበት ሰዓት ሌሎች ነገሮችን lose ያደርጋል። ስለዚህ ሌሎች ነገሮችን lose ማድረጉ ከነጭንቀት ከመጨነቅ ጀምሮ ከታች ዝም ብለህ ከመጨነቅ ምንድን ነው እየሆንኩ ያለሁት ያን ነገር ለማግኘት ከሚያመጣቸው ጭንቀቶች ያን addiction ኑን ለማሟላት ለምሳሌ የሆነ ፌስቡክ እየተጠቀምክ ሳንቲም ካለቀብህ ሳንቲሙን ለማምጣት ካርድ ለመሙላት የምታደርጋቸው ጥረቶች ይኖራሉ። ሌላው ነገር ደግሞ ምን መሰለህ፣ ማለት አንዳንዱ ሱሶች ፈልገህ ላታገኛቸው ትችላለህ። ለምሳሌ የሲጋራ ሱስ ቢኖርብህና በአካባቢ ሲጋራ ከሌለ እቺ የ social media ሱስ አንድ ልዩ የሚያደርጋት characteristics ከዘመኑም ጋር ተያይዞ ማለት ነው እጅ ላይ ነው ያለው ሱስህ፣ እጅ ላይ ነው ያለው። አትፈልገውም። አንዳንድ ጊዜ አትሄድም፣ ሱስህን entertain ለማድረግ አትሄድም። አንድ ዋይፋይ ላይ ከተቀመጥኩኝ በቃ ለምን እሄዳለሁ? ገብቶሃል አይደለ? ይሄ nature ኡ ሱሰኝነቱን ጠንካራ እንዲሆን ያደርገዋል። ስለዚህ እነዚህ ነገሮች ትምህርታችንንም ሆነ ወጣቶችንም ቢሆን ትምህርታቸውንም ሆነ ሌሎች የህይወት ዘርፎቻቸውን ያዛበዋል ወይም disrupt ያደርገዋል።
የማህበራዊ ሚዲያዎችን ለረጅም ሰዓታት ጤናማ ባልሆነ መንገድ መጠቀም ያደረሰባቸው ችግር ካለ ብለንም ማህበራዊ ሚዲያ ተጠቃሚ ወጣቶችን ጠይቀን እንዲህ ብለውናል።
እውነቱን ለመናገር chat ኡን የምጀምረው like እንደ ወሬ አድርጌ 2 ሰዓት ላይ ብጀምር like እስከ 6 ሰዓት የምጓዝበት time አለ።
ክፍል ውስጥ የምጠቀምበት ሰዓት ነበር። አስተማሪ ያስተማር ራሱ የምጠቀምበት ሰዓት ነበር። ሲቀጥል ደግሞ ማታ ከ3 ሰዓት በኋላ በጣም እጠቀማለሁ። ቢያንስ እስከ 5 ሰዓት እስከ 6 ሰዓት ገፋ ካለ እስከ 8 ሰዓት ነው የሚሄድበት ጊዜ አለ።
1-2 ሰዓት እጠቀማለሁ ማለት ከትምህርት ሰዓት ውጪ ከጥናት ሰዓት በኋላ አብዛኛውን ሰዓት ምሽት ላይ ነው የምጠቀመው።
አንዳንድ ጊዜ ማታ ማታ ለጥናት ቁጭ ካልኩኝ በኋላ እንደገና ፌስቡክ ከከፈትኩኝ ያው ስልኩ ትንሽ brightness ስላለው እንቅልፍ ያመጣል። ከዛ ወደ ጥናት ለመመለስ ይቸግራል።
የጥናት time ኤ ላይ ምናልባት ፌስቡክ እየተጠቀምኩኝ ሳላስበው ወደ ቻቱ ላደላ እችላለሁ። ማለት ሆን ብዬ ሳይሆን entertainment ነው እዛ ጋር፣ እዚህ ጋር ደግሞ ስራ ነው። ባልታሰበ መንገዱ ያ ነገር ያሳስተናል ብዬ አስባለሁ።
እንዲህ እየተጫወትን በመሀል ስልኬን እጠቀማለሁ፣ መረጃዎችንም ለማየት ፌስቡክም check አደርጋለሁ እና እንደዚህ አይነት አጋጣሚዎች ላይ በግል ራሱ የወቀሱኝ ጓደኞችም አሉ። ከሰው ጋር ሆነ እንዴት ስልክ ላይ እንትን ትላለህ፣ ኧረ እባክህ ምናምን ብሎ በጣም የወቀሱኝ እንትኖች አሉና እንደዚህ አይነት negative እንትኖችም አሉት።
ጠቃሚ ያልሆኑ especially ለወጣቱ ወደ መጥፎ አይነት ነገር ሊመሩ የሚችሉ ነገሮች post እየተደረጉ ምናምን እናያለን።
አብዛኛው ተማሪ ከክፍል ውስጥ የሚሆን የመማር ማስተማሩን ስራን ይረብሻል። ሜዳ ላይ ስታያቸው ለማስገባት መውጫ መግቢያ ሰዓት ላይ ተማሪ ሞባይል ይዞ ተጎንብሶ አንተን አያዳምጥህም። ስለዚህ መረጃ በስርዓት ማዳመጥ አይችሉም። ክፍል ውስጥ አስተማሪ በሚያስተምረውን ትምህርት በስርዓት መከታተል አይችሉም። እንደዚህ አይነት መሰረታዊ የሆኑ ችግሮች አሉበት።
ስለሆነ ማህበራዊ ሚዲያዎችን ላልተገባ ዓላማ ተጠቅማችሁ ጊዜያችሁንም አባክናችሁ ችግር ውስጥም ከመውደቃችሁ በፊት እንዲህ ብታደርጉ መልካም ነው ሲሉ ባለሙያዎች ይመክራሉ።
ትልቁ ነገር የምለው ምን መሰለህ፣ time management ነው። ማለት ትልቅ ለእነሱ የሚያስፈልጋቸው የጊዜ አጠቃቀም ነው። ማለት ሁልጊዜ ዋይፋይ እጅ ላይ አለ፣ okay so ሁሌ መጠቀም አለብኝ ነው I should time manage አይደል? ጊዜን በአግባቡ መጠቀም መቻል አለብኝ። እኔ እንደዚህ አይነት ሰዎች ሲመጡ እኔ ጋር ምንድን ነው ማድረጋቸው መሰለህ፣ ጊዜያቸውን በአግባቡ እንዴት እንደሚጠቀሙ training ነው የምሰጣቸው። ጊዜን በአግባቡ መጠቀም ማለት ምን ማለት ነው? በቀላሉ የምትፈልገውን ነገር እስክታገኝ ድረስ ብቻ መጠቀም ማለት ነው። ሌላ አዲስ ነገር እንኳ ብታገኝ ለነገ ማቀድ፣ አላማ ይዘህ ትገባለህ፣ ያችን አላማ የሚታረጋለህ፣ ትወጣለህ። አሁን ለምሳሌ አንዳንድ social media ዎች ክፍት ስታደርጋቸው የሌሎችም ተጽዕኖ ይመጣል። ይጽፉላል ይጽፉላል ይጽፉላል። እሱንም መቋቋምን መልመድ መቻል አለብህ። By the way
ጥናቶች እንደሚያሳዩት ከሆነ በበርካታ ሀገራት ወጣቶች ማህበራዊ ሚዲያን ላልተገባ ዓላማ በመዋላቸው የትምህርትና የስራ ጊዜያቸውን ከመሻማት ባለፈ የማህበራዊ ግንኙነታቸውን እያሻከረው ይገኛል። ይህም ከግለሰብ አልፎ በሀገር ላይ ከፍተኛ አሉታዊ ተጽዕኖ እያሳደረ ነው። ለአብነት የእንግሊዝ ሰራተኞች በስራ ገበታ ላይ ማህበራዊ ሚዲያዎችን በመጠቀም በሚያባክኑት ሰዓት አገሪቱ በዓመት በቢሊዮን የሚቆጠሩ ዶላሮችን እንደምታጣ መረጃዎች ያመላክታሉ። ይህንን ችግር ለመከላከልም የተለያዩ ሀገራት ለማህበራዊ ሚዲያ ሱሰኛ ዜጎቻቸው የማገገሚያ ማዕከሎችን አቋቁመው ሕክምና በመስጠት ላይ ናቸው። ታዲያ ማህበራዊ ሚዲያ ላልተገባ ዓላማ በመዋል የሌሎች ሀገራት ወጣቶች ከገቡበት ጣጣ ከመግባታችን በፊት ታሞ ከመማቀቅ አስቀድሞ መጠንቀቅ የሚለውን ብሂል ልብ ማለት ያስፈልጋል። ወላጆች ልጆቻቸውን አቅጣጫ በማስያዝ ተቋማትም ለችግሩ ተገቢውን ትኩረት በመስጠት ከወዲሁ መላ ማበጀት አይገባም ትላላችሁ?